ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ሱረቱ ቲን መክያ። አቲን በመባል የምትጠራው ምዕራፍም መካ የወረደች ስትሆን 8 አንቀጾች ብቻ ያሏት አጭር ምዕራፍ ናት። ሱረቱ ቲንም እንደሌሎቹ ያው በእምነት ነክ ነጥቦች ላይ ነው ትኩረቷ። መግቢያው በቃለ መሐላ ነው የሚከፈተው አሁንም ማለት ነው። يقول الله سبحانه وتعالى بعد بسم الله الرحمن الرحيم والتين والزيتون በቲን እምላለሁ ይላል አላህ Subhanahu Wa Ta'ala። ወዘይቱን በዘይቱንም እንደዚሁ። ቲንና ዘይቱን ማለት ያው የተክሎች ስም ነው ማለት ነው። በአረብ ሀገር በተለይም በሻም ሀገር በጥቅሉ ወትሮ ሻም የሚባለው በአሁኑ ጊዜ ያው የተለያዩ ሀገሮች ተከፋፍሎ ነው የሚገኘው። ሻም ሀገር ፈለስጢን፣ ኡርድንን፣ ሉብናንን፣ ሱሪያን ያጠቃልላል ማለት ነው። በእነዚህ ክልሎች የሚገኙ ተክሎች ናቸው። እነዚህ የአትክልት ዛፎች ናቸው። እነዚህ በጣም ጠቃሚና ታዋቂ የሆኑ ናቸው ማለት ነው። እና ቲን የሚባለው በተለይ በሻም ሀገር በሱሪያ ሀገር ነው በብዛት የሚገኘው፣ በደመሽቅ አካባቢ ማለት ነው። ዘይቱን የሚባለው ደግሞ በፈለስጢን ሀገር በቤተል መቅደስ ዙሪያ በብዛት ይገኙ ነበር። እነዚህን ሁለት ተክሎች በጣም ጠቃሚና ገንቢ የሆኑ ተክሎች በመሆናቸው አላህ Subhanahu Wa Ta'ala ለሰው ልጆች ከዋላቸው ውለታዎችና ከቸራቸው ጸጋዎች አንዱ ታዋቂ የሆኑ ዛፎች በመሆናቸው ይምልባቸዋል ማለት ነው። ይሄ እንግዲህ እንደ ዛፍ ማለት ነው። ዛፍም ብዙ ዛፎች አሉ በአለም ላይ፣ ግን ለሰው ልጆች በጣም ጠቃሚና ታዋቂ የሆኑ ዛፎች አሉ። አንዳንዶቹ ደግሞ ተራ ዛፎች አሉ ማለት ነው። እነዚህ የዛፍ አለቃዎች ናቸው። ናቲን እንግዲህ ያው ፍሬው በቀጥታ የሚበላ ነገር ነው። አጥንትም የለው እሾክም የለው፣ በጣም ጣፋጭና ገንቢ ነገር ነው። ዘይቱን የሚባለው ደግሞ ያው ዘይት በአለም ላይ ወደር የሌለው ዘይት የሚመነጨው ከሱ ነው፣ ዘይተ ዘይቱን የሚባለው ማለት ነው። እና እነዚህ ዘይቱን ይሄ ዘይት ደግሞ ለተለያዩ አገልግሎቶች የሚውል ነው፣ ከሌሎቹ ዘይት በተለየና በበለጠ መልኩ ማለት ነው። እነዚህን ጥቅሞች በሚሰጡት የተባረኩ ዛፎች እምላለሁኝ ይላል። አንድ ይሄ ነው። ዛፎች እንደ ዛፍነታቸው ነው የማለባቸው ማለት ነው። በሁለተኛ ደረጃ እነዚህ ዛፎች በዛፍነታቸው ብቻ ሳይሆን እነሱ የሚገኙበትን ክልል ነው አላህ Subhanahu Wa Ta'ala የማለበት ይላል ማለት ነው። እና እነሱ የሚበቅሉበት ክልል ብዙ ጊዜ የነብያት መፍለቂያ ነው ማለት ነው። በርካታ ነብያቶች የተፈጠሩት በዚህ የዘይትና ዘይቱን ቲን በሚበዛባቸው አገሮች ነው ማለት ነው። እና ለምሳሌ በቤተል መቅዲስ አካባቢ እነ ነብዩላህ ኢሳ የተወለዱበት አካባቢ ነው ማለት ነው። እነ ሙሳም በዛው አካባቢ ነው ማለት ነው። በሻም አካባቢም ደግሞ ሲታይ እንደዛው ሌሎቹ ነብያቶች በብዛት የመጡበት ቦታ ነው። እና እነዚህ እንግዲህ ብዙ ነብያቶች የተላኩበትና ብዙ ኩቱቦች የወረዱበት ክልል ስለሆነ ለምለሙ ክልል ለማለት ነው። እና የተለየ ዘይቱና ቲን የሚበዛበት ለምለሙ፣ እንደገና ደግሞ በሃይማኖትም የብዙ ነብያቶች መፍለቂያና የኩቱቦች መውረጃ የሆነው የተባረከው በሆነው ክልል እምላለሁ እንደማለት ነው ብለው የፈሰሩ አሉ ማለት ነው። ወጡር ሲኒን እንደገና ደግሞ ጡር ሲኒን በተባለውም ቦታ እምላለሁኝ ይላል። ጡር ሲኒን ማለት አላህ Subhanahu Wa Ta'ala ነብዩ ሙሳን በቀጥታ ያናገረበትና ነብይነት የሰጠበት ቦታ ነው። እሱም ያው ሻም በሚባለው ውስጥ ይገባል ማለት ነው።
እና ጡር ሲኒን ማለት ያው በግብጽና በፈለስጢም አካባቢ መካከል የሚገኝ ቦታ ነው። ትልቅ ተራራ ጋራ ቦታ ነው፣ ለምለም ነው። እና ሲኒን የሚባለው አንድ ጋራ ዛፎች በተለይ ጠቃሚና ፍሬያማ ዛፎች የሚበዙበት ጋራ ጡር ሲኒን ይባላል ማለት ነው። ወይም ጡር ሲና ይባላል፣ ወይም ጡር ሳይና ይባላል። እና በዚህ ቦታ እምልበታለሁኝ ይላል። ምክንያቱም አላህ Subhanahu Wa Ta'ala ታላቁን ነብይ የላከበትና ያነጋገረበት ቦታ በመሆኑ ክብር ሰጠውና ማለበት ማለት ነው። ወሀዘ البلد الامين ከዛ በመቀጠል ደግሞ በአራተኛ ደረጃ የጸጥታው የተከበረበት በሆነው አገርም እምላለሁኝ ይላል ማለት ነው፣ በመካ ማለት ነው። ስለዚህ እነዚህ አሁን ሶስት ክልሎች የታላላቅ ነብያቶች መፈጠሪያ ቦታዎች ናቸው ማለት ነው። እና መጀመሪያ ያው ሻም የሚባለው በአጠቃላይ፣ ከዛ እንደገና ጡሩ ሲና የሚለው በተለየ መልኩ ነብዩላህ ሙሳ የተላኩበት በመሆኑ ማለት ነው። የኛው የፈለስጢም አካባቢ ነብዩላህ ኢሳ የተላኩበት፣ هذا البلد الامين የተባለው ነብዩላህ ሙሐመድ ተወልደው ያደጉና የተላኩበት እና ታላላቅ የነብያት ቁንጮ የተባሉት የተገኙባቸውን ክልሎች ቅዱሳን ቦታዎች በማለት ነው የሚያስተዋውቀው ማለት ነው። እነዚህን እንግዲህ የተባረኩና የተመረጡ ክልሎች አላህ Subhanahu Wa Ta'ala ለማስተዋወቅና ክብራቸውን ለማንጸባረቅ ሲል ይምልባቸዋል ማለት ነው። በእነዚህ ሁሉ ነገሮች ምሎ የሚነግረን ቁም ነገር ምንድነው? ለቀድ ኸለቅና الانسان في احسن تقويم ይላል። ሰውን በእውነት በጣም ያማረና የተዋበ በሆነ ገጽታ ፈጠርነው ይላል። ይሄንን ያደረግን መሆናችንን ነው የምንምልላችሁ ለማረጋገጥ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በምድር ላይ በጣም በርካታ በየብስም ሆነ በባህር እልቆ መሳፍርት የሌላቸው ፍጥረታትን ፈጥሮ አሰራጭቷል። ከነዛ ሁሉ ፍጡሮች መካከል ልዩ ቦታና ክብር የሰጠው ሰውን ነው ማለት ነው። እና ወለቀድ ከረምና በኒ አደም እንደሚለው በሌላው ሱራ የአደምን ልጅ በእርግጥ አክብረነዋል ይላል። ከማክበራችንም የተነሳ አፈጣጠርና ይዘቱ ገጽታው ራሱ ከሌሎች ነፍሳትና እንስሳቶች በተሻለና በአማረ መልክ ነው የፈጠርነው ይላል። እና ሌሎቹ በሙሉ ስታያቸው ገጽታቸውና አፈጣጠራቸው እንደ ሰው የተዋጣና ያማረ አይደለም ማለት ነው። ሰው ነው በሁለት እግሩ ቆሞ ቀጥ ብሎ በተመዛዘነ አካሉ የሚሄደው የአካል ደረጃዎችን ጠብቆ ማለት ነው። እና ከታች እንግዲህ ሰውነቱን የሚሸከም ሁለት እግር፣ ከዛ በኋላ ደግሞ ሆዱን፣ ከዛ ደረቱን፣ ከዛ እጆቹን እና አንገቱን፣ ቀጥሎ ጭንቅላቱን፣ ጭንቅላት ሐዋሳቶች ብርቅዬ እቃዎች ያሉበት በጣም ምርጥ የሆነውን የአካል ክፍል ከላይ እንዲውል አደረገው ማለት ነው። ነፍሳትና እንስሳት ግን ብዙ ጊዜ አንዳንዶቹ እግር የሌላቸው በደረታቸው መሬት እየጋፉ የሚሄዱ እንደ እባብ፣ አንዳንዶቹ ደግሞ በጣም በርካታ የሆኑ እግር ያሏቸው እንደ ጠጉር የሚርመሰመሱ የሆኑ፣ ሌሎቹ ደግሞ አራት እግር ኑሯቸው በአራት እግራቸው እንደ ጠረጴዛ ተንጠልጥለው አፋቸውና ጭንቅላታቸው ተደፍቶ የሚሄዱ ናቸው ማለት ነው። ከዛ ሁሉ በተሻለና በተለየ መልኩ ሰውን ግን في احسن تقويم ባማረና በተዋበ ገጽታና ተክል የፈጠርንና ያዘጋጀው መሆናችንን በእነዚህ በተለያዩ የክብር ቦታዎች ምሌ አረጋግጥላችኋለሁ። ታዲያ ይሄን ሁሉ የዋለላችሁን ውለታ እናንተም ጌታችሁን ልታከብሩና ወረታውንና ምስጋናውን ልትመልሱ ይገባል ለማለት ለሰዎች ልዩ ውለታ እንደዋለላቸው ያስገነዝባቸዋል ማለት ነው። ثم رددناه اسفل سافلين እና የሰው ልጆችን ከተለያዩ ነፍሳትና እንስሳት የተለያየና የተሻለ አድርገን በተከበረና ባማረ በተስተካከለ ገጽታ ተፈጠርነውና ታዘጋጀነው በኋላ ያንን ውለታችንን ካላወቀና እኛ የምንፈልገውን ነገር ካላደረገ እንደገና ከወራዳዎች ሁሉ የባሰ ወራዳ አድርገን እንደምንመልሰው ነው ይላል። እንግዲህ የሰው ልጆችን ስናከብረው ክብሩን ጠብቆ ከያዘና ለጌታውም ወረታውን ከመለሰ ክብሩ ዘላቂ ይሆንለታል። በዱንያ ብቻ ሳይሆን በአኺራም የበለጠ ክብርና ማዕረግ ያገኛል ማለት ነው። ግን ያ ሳይሆን ቀርቶ የጌታውን ውለታ ረስቶ ተተልከሰከሰና ተተልፈሰፈሰ እኔ የማዘውን ነገር በአግባቡ ካልሰራ፣ የከለከልኩትን ካልተከለከለ፣ የወደድኩትን ካልወደደና የጠላሁትን ካልጠላ የዛ ጊዜ እሱ ውለታዬን በልቷልና ከወራዳዎች ሁሉ የበለጠ ወራዳ አድርገን እንደምንመልሰው ነው ይላል። እና በሌላው ሱራ እንደሚለው ኢንሁም ኢላ ከልአንዓሚ በልሁም አضል፣ ከሃዲዎች በክህደታቸው እንደ እንስሳዎች ናቸው፣ ክብራቸውን ጥለው ወደ እንስሳነት ወርደዋል ይላል ማለት ነው። በልሁም አضል እንዳውም ከነሱ የበለጠ የተሳሳቱ ናቸው ማለት ነው። እንደገና በሌላው አያት እነ ሸረ ደዋብ እንደላህ ሱሙል ቡኩም ለዚነ ላ ያዕቂሉን፣ ከእንስሳዎች ተተንቀሳቃሾች ሁሉ መጥፎና መናጢ ማለት የአላህን ፍቃድ የማይረዱ፣ የአላህን ጥሪ የማይሰሙና ሐቅን የማይናገሩ የማይረዱ የሆኑት ክፍሎች ናቸው ይላል። እና ራሳቸው እንግዲህ ጌታ የሰጣቸውን ክብር በመርሳታቸውና አእምሯቸውን በማደንዘዛቸው ጌታ ስለሚቃወማቸው የዛ ጊዜ ከእንስሳዎችና ከወራዳ ነፍሳቶች የበለጠ ወራዳ አድርገን እንመልሳቸዋለን በማለት ያስጠነቅቃል ማለት ነው። ስለዚህ የሰው ልጅ ክብርህን መጠበቅ አለብህ። ጌታ ገና መጀመሪያ ሲፈጥርህ ከሌሎቹ የተለየና የተሻለ አድርጎ በምድር ላይ ለሚገኙት ፍጥረታት ሁሉ አለቃ አድርጎ ነው የፈጠረህ። ይህን ክብርህ እንዲዘልቅልህ ከፈለክ ከጌታ ጋር ያለውን ግንኙነት መጠበቅና ማክበር አለብህ። ይህንን ከተንሸራተትክና ከተዳከምክ ግን የዛ ጊዜ በውድቀቱ ደግሞ የባሰና የከፋ ውዳቂ ትሆናለህ በማለት ያስጠነቅቃል ማለት ነው። ያንድ ነው። ወይም ደግሞ በተፈጥሮ ይዘቱ ማለት ነው። የሰው ልጅ መጀመሪያ ሲፈጥረው ህፃን ሆኖ ይወለዳል። የአካል የክፍሉ ሁሉ ተሳክቶና ተስተካክሎ ይቆማል። እንደ ልቡ ይሄዳል፣ ይራመዳል። የጎረመሰና እየጠነከረ ሲመጣ የበለጠ ጉልበት ይሰማዋል እና ማን አለብኝ እያለ ሲዘል ከቆየ በኋላ እርጅና ይመጣል። እና እዛ እርጅና በሚመጣበት ጊዜ እንደገና ሰውነቱ ይዳከማል ማለት ነው። ውበቱ ይረግፋል እና ስሜቱ፣ አቅሙ፣ አስተሳሰቡ ይዳከማል ማለት ነው። የዛ ጊዜ ትናንትና እንግዲህ ይዘል የነበረው ሰውዬ እንደገና መራመድ ያቅተዋል፣ ይንቀጠቀጣል ማለት ነው። እንደዛ የምናደርገው ነን። ስለዚህ ይሄንን አውቀህ እንግዲህ ጌታ ትናንትና ብርቱ አድርጎ ከፈጠረህና ታስጠናከረ በኋላ እንደገና ደግሞ ወደ ድክመትና ወደ እርጅና ያመጣ እሱ ነው፣ አንተ ሳትፈልግ። ነገ ደግሞ ጭራሹን ወደ መሞት ትሄዳለህ። ከዛ በኋላ ደግሞ ከሞት በኋላ ትናንትና ሳልነበርክ እንዳስገኘውህ እንደገና ተመልሰህ እንድትድንና እንድትመለስ አደርግሃለሁኝ። የራሱ የህይወትህ ይዘትና ሂደት ወደፊት የሚመጣውንም ነገር ጠቋሚ ነው ማለት ነው። ትናንትና ያልነበረውን አስገኝቼ አሳድጌና አጎልብቼ እንዳሳደግኩ ሁሉ እንደገና ደግሞ ወደ እርጅና ወደ ሞት ትመለሳለህ። ከሞት ደግሞ እንደገና ወደ መነሳትና ወደ መዳን ትመጣለህ። ይህንን አውቀህ እኔ ፊት በምትመጣ ጊዜ የሚበጅህን ነገር ገቢተህ እንድትመጣ አስገነዝብሃለሁኝ። ይሄን ካላረክ ግን ከወራዶች ሁሉ የባሰና የከፋ ወራዳ ትሆናለህ በማለት ያስጠነቅቀዋል ማለት ነው። እና ثم رددنا إلا الذين آمنوا وعملوا الصالحات እነዛ ያመኑትና መልካም የሰሩት ብቻ ሲቀሩ ይላል። እንግዲህ መጀመሪያ ጌታቸው የፈጠራቸው መሆኑን አውቀው በዛ በፈጠራቸው ጌታ ያመኑና በሱ ፍቃድ የተመሩ እሱ ያዘዛቸው መልካም የሰሩ ከሆነ ቢያረጁም ቢያፈጁም ቢሞቱም እንኳን እነዛ አይከስሩም፣ አላማቸውን አውቀዋልና ማለት ነው። እና እነሱ ቢሞቱም ወይም ስራቸው ቢቋረጥም አላህ ዘንዳ ወረታቸው አይቋረጥባቸውም የወዳጆች። እና እነሱ ሙተው በሰሩት ስራ ምንዳቸው እንዲቀጥልላቸው አደርጋለሁኝ ይላል ማለት ነው። ፈለሁም አጅሩን ገይሩ መምኑን ለእንዲህ አይነቶቹ አገልጋዮች መቋረጫ የሌለው ምንዳና ወረታ ይቀጥልላቸዋል ይላል ማለት ነው። እንግዲህ አንድ ሙእሚን በህይወቱ በጤንነቱ እያለ የሚሰግድ፣ የሚጾም፣ የሚጸልይ፣ የሚሐጅጅ፣ የሚታገል፣ ጌታውን የሚያወድስ፣ የሚዘክር ከሆነ በሚደክምና በሚያረጅ ጊዜ ከዛም በሚሞትበት ጊዜ ያ ነገር ሲሰራ በህይወቱ እንደነበረ አጅሩ ይቀጥልለታል ማለት ነው። ለምን በኒያው ሁልጊዜም እድሜውና ጉልበቱ አብሮት ቢቆይ እስከ ቂያማ ቀን ያን ነገር እንደማያቋርጥ አቋም ይዟልና ያንን ኒያውን ስለሚያቅለት እሱ እንኳን ከተወሰነ ጊዜ በኋላ ቢደክምና ቢሞትም የስራ ውጤቱ አይቋረጥበትም አለ አላህ Subhanahu Wa Ta'ala። ስለዚህ ነው በሐዲስም ነብዩ አለይሂ ሰላቱ ወሰላም አንድ ባሪያውን አላህ በጤንነቱና በቤቱ በሚኖርበት ጊዜ የሚሰራውን ዒባዳ በህመምና በጉዞ ምክንያት ቢጓደልበት አጅሩ አይቋረጥበትም ያሉት ለዚህ ነው ማለት ነው።
ስለዚህ እንደዚህ አይነት እንግዲህ ሰራተኞችና አገልጋዮች አማኞች ካሉ እነሱ ካለፉም በኋላ ምንዳቸው አይቋረጥባቸውም፣ የጡረታ መብታቸው ይከበራል ማለቱ ነው። ይሄ እንግዲህ ትልቅ እድል ነው ማለት ነው። አንድ ሰው ሊኖር የሚችለው በተለይ በእኛ ኡመት ውስጥ እንደ አዕማሩ ኡመቲ ማ በይነ 60 ወ70 እንዳሉት ረሱል አለይሂ ሰላቱ ወሰላም ከ60 እና ከ70 መሃል ብዙ አያልፍም። አንዳንዶቹ ናቸው ከዛ ዘለው ሊሄዱ የሚችሉት ማለት ነው። ስለዚህ በዚህ በ60 እና በ70 አመት ውስጥ በስራ ላይ የሚውለው ለምሳሌ ነፍስ ካወቀ ከ10 አመት በኋላ ነው። ግፋ ቢል ምናልባት ከ7 አመት በኋላ እንውሰደው። ስለዚህ 60 አመት ያለው ሰው እንግዲህ 50 አመት አካባቢ ነው የሰራው ማለት ነው፣ ጥሩ ሰራተኛ እንኳን ቢሆን። 70 ያለውም 60 አመት አካባቢ ነው የሰራው ጌታውን ያገለግለው ማለት ነው። ግን ከዚህ በኋላ እስከ ቂያማ ቀን ድረስ በሺህ የሚቆጠሩ አመታቶች ቢመጡም እንኳን እነዛን ሁሉ እንደሰራ በደዋም እንዳሳለፋቸው ይቆጠርለታል በጌታው ዘንድ ነው የሚለው። ምን ያህል ቸር ጌታ መሆኑን ነው የሚያሳየው ማለት ነው። ሰዎች ግን የጡረታ መብት ሰጠን እንኳን ቢሉ እስከተወሰነች ወራትና አመታት ያህል ነው። ከዛ በኋላ ይቋረጣል እሱ በሚሞትበት ጊዜ ማለት ነው። አላህ ግን Subhanahu Wa Ta'ala በህይወታችሁ ብቻ ሳይሆን ወረታ መከፍላችሁ ከሞታችሁም በኋላ የማይቋረጥ ምንዳ ነው የሚለግሳችሁና የምቸራችሁ ይላል ማለት ነው። ታዲያ ለእንዲህ አይነት ባለጸጋና ጌታ ነው ሁልጊዜ ሰለቸኝ ደከመኝ ሳይል ማንኛውም ሰው ነቅቶና ተግቶ መስራት ያለበት ማለትን ያስተምረናል ማለት ነው። በሁለተኛው ትርጉም በምንሄድበት ጊዜ ለለዚነ አመኑ ወአሚሉ الصالحات ማለት አምነው መልካም የሰሩ የሆኑት ባሮች ቢያረጁና ቢያፈጁም እንኳን እርጅናው ብዙ አይጎዳቸውም ማለት ነው። አይጃጁም፣ ነፍሳቸውን አይስቱም። ኢማን ያለው ሰው ብዙ ጊዜ አቅሉ የተከበረ ነው የሚሆነው እና ሙእሚን ሷሊህ በሆነ ቁጥር አንድ ሰው እድሜው እንኳን በጣም ቢረዝምና ወደ መጃጃት ደረጃ ቢደርስም እንደ ሌላው ሰው አይደለም። ራሱን የጠበቀ ያወቀ ሚዛኑን ተከትሎ የሚሄድ ነው የሚሆነው በተጅርባ እንደታወቀው ማለት ነው። እና የዚህ አይነትም እንግዲህ ሰው በጤንነትና በልጅነቱ የፈጠረለትን የአካል ክፍል በጌታው ፍቃድ የሚመራ ከሆነ በሚያረጅም ጊዜ አላህ Subhanahu Wa Ta'ala አደራውን ይጠብቅለታል። የአካል ክፍሎቹ ተጥቅም ውጭ እንዳይሆኑ፣ አእምሮው እንዳይበላሽ፣ እንዳይረሳ፣ እንዳይጃጃ ያደርገዋል፣ ወዳጁን ይጠብቀዋል ለማለትም ተተርጉሟል ማለት ነው። ያም ሆነ ይህ ለአላህ ብለህ የዋልከው መልካም ስራ ምን ጊዜም ቢሆን ዋጋ አያጣም ነው ዋናው ነገር። ፈማ ዩከዚቡከ ባዕዱ ቢዲን ይላል። ታዲያ የሰው ልጅ እንግዲህ አላህ Subhanahu Wa Ta'ala መጀመሪያ ያልነበርከውን አምጥቶ ተደካማነት ወደ ብርቱነት አሸጋግሮ እና የተለያዩ እድሎችንና ጸጋዎችን ሰጥቶ አንከባክቦ ያሳደገህ የሆነ ጌታ መኖሩን ካወክ በኋላ እንደገና ነብይ ልኮ ወደ ፍቃዱ ሲጠራህ ኪታብ አውርዶ ደግሞ የሚበጅና የሚጠቅመውን ሲያስተምርና ሲነግርህ ይህንን እንግዲህ ተጨባጭ መረጃ ካየህና ካወክ በኋላ ፈማ ዩከዚቡከ ባዕዱ ቢዲን ከዚህ ሁሉ በኋላ በምንዳ እንዴት እንድትጠራጠርና እንድታስተባብል የሚያደርግህ ምን ምክንያት አለ ይላል። እና ከሞት በኋላ በመነሳት በሰሩት ስራ መጠየቅና መመንዳት አለ ተብሎ ሲነገርህ እነዚህን ነገሮች ካወክ በኋላ እንዴት ልታስተባብልና ልትከራከር ታስባለህ በማለት ይጠይቀዋል ማለት ነው። እንግዲህ የሰው ልጅ መጀመሪያ ማን እንዳመጣው፣ እንዴት እንደመጣ፣ ለምን እንደመጣ ካላወቀ ቢደናገርና ቢደናበር አያስገርምም ማለት ነው። ግን አላህ Subhanahu Wa Ta'ala የዓለም ጌታ መሆኑን በተለያየ መልኩ በተጨባጭ ካሳየህና ካሳወቀህ በኋላ ከሞት በኋላ እንደገና ተነስተህ በሰራኸው ስራ ትጠየቃለህና ትመነዳለህ ተብሎ ሲነገርህ እውነት ነው ብለህ መቀበልና መስማማት ሲገባህ እንድታስተባብል የሚያደርግህ ምን ምክንያት አለ በማለት ይጠይቃል ማለት ነው። የተለያዩ መረጃዎችን ከሰጠ በኋላ ጌታ ወደፊት አደርገዋለሁ የሚለውን ነገር እሺ ብለህ መቀበል እንጂ ማስተባበል አይጠበቅብህምና ካሁን በኋላ ተሞት በኋላ ተነስቶ በሚመጣው ነገር ሁሉ ሲነገርህ እንድታስተባብል የሚያደርግህ ምክንያት የለምና ከማስተባበል መራቅ ይኖርብሃል ይላል ማለት ነው። አለይሰ አላሁ ቢአህከሚል ሐኪሚን አላህ Subhanahu Wa Ta'ala ቢአዕደሊል ቃዲን ወይም ቢአዕደሊል ዓዲሊን አላህ ተፈራጆች ሁሉ የበለጠ አስተካካይ ፈራጅ አይደለምን ይላል። እንግዲህ ፈራጅ የተባለ ሁሉ ሰው ይሁን ጂን ወይም መላእክት የሚፈርደው በተወሰነ መረጃ ላይ ተመስርቶ ነው ማለት ነው። እና በጣም ታማኝና ጥሩ ዳኛ እንኳ ቢባል የተለያዩ መረጃዎችን አሰባስቦ በነዛ መረጃዎች ላይ ተመርኩዞ ፍትሃዊ ፍርድ ሰጠው ይላል ማለት ነው። እና ያ ፍትሃዊ ፍርድ የሚባለው በሰው በፍጡር ደረጃ ፍትህ እንኳ ቢባልም በአላህ ደረጃ ግን የተዋጣለት ፍጹም ነው ሊባል አይቻልም፣ የፍጡር እስከሆነ ድረስ ማለት ነው። አላህ ግን ከፈራጆች ሁሉ የበለጠ አስተካካይ ፍትሃዊ ፈራጅ ነው ይላል። ለምን? የሱ መረጃው በጣም ሰፊ ነውና ማለት ነው። እንደገና ርህራሄውም በዛው ልክ ሰፊ ነው፣ እውቀቱም እንደዛው ነው። ስለዚህ እሱ በዱንያም ሆነ በአኺራ ለሰዎች የሚሰጠው ውሳኔና ፍርድ ፍትሁ የተሟላ አስተማማኝ ነው የሚሆነው ማለት ነው። ስለዚህ ፍጡሮችን ፈጥሮ ሲያበቃ እንዲሁ ዝም ብሎ ምረን ሊለቃቸው አይታሰብም ማለት ነው። አሕሰቡ الإنسان أن يترك سدى እንደሚለው ሰዎችን ፈጥሮ በዚህ በምድር ላይ የተወሰኑ አመታቶች እንዲሁ ዝም ብለው ኑረው ያለምንም አላማና ግብ ከንቱ ይቀራሉ፣ ከሞቱ በኋላ ተረስተው ተትተው ይቀራሉ ብሎ ማሰብ ይሄ አላህን ፍትህን የማያከብርና ወይም የሚሰራውን ስራ በአግባቡ የማይመራ መሆኑን ነው የሚጠቁመው ማለት ነው። ይሄ ደግሞ የማይገባ ነገር ነው። አላህ ተፈራጆች ሁሉ የበለጠ አስተካካይ ፈራጅ ነው። ተፍትሃዊያን ሁሉ የላቀና የተሻለ ፍትሃዊ ነውና ሁሉንም ፍጥረታት በሰሩት ስራ ተገቢ ምንዳቸውን እንዲያገኙ ፍትህን የሚሰጥ ጌታ እንጂ እንዲሁ ዝም ብሎ ልቅ የሚሆን አጥፊውም የፈለገውን ያህል አጥፍቶ አክፍቶ በጥፋቱ ሳይጠየቅ መልካም የሰራውም ደግሞ በመልካም ስራ ወረታውን ሳይከፈል ይቀራል ማለት አላህ በፍትህ ዓለምን አይመራም እንደማለት ስለሆነ ይሄ ደግሞ ተቀባይነት ያለው ነገር አይደለምና አላህ ከፍትሃውያን ሁሉ የበለጠ ፍትሃዊ እንደመሆኑ ለፍጥረታቶቹ የሚበጀውንና የሚጠቅመውን ነው የሚነግረውና የሚያስተምረው። ይህ እስከሆነ ድረስ ደግሞ ሁልጊዜም ቢሆን ፍትሃዊ ሁኖ ነው የሚቀጥለውና ይህ እስከሆነ ድረስ ጌታ በዱንያም ሆነ በአኺራ ለአካልም ሆነ ለመንፈሳችሁ የሚጠቅማችሁና የሚበጃችሁን ነው የሚነግራችሁና የሚያስተምራችሁ በማለት ያጠቃልላል ማለት ነው ሱረቱል አለቅ። ከዚህ በመቀጠል ደግሞ አለቅ በመባል የምትጠራውን ምዕራፍ እንመለከታለን። እሷም በመካ የወረደች 19 አንቀጾች ብቻ ያሏት ናት። በተለይም ይህች ሱራ ለመጀመሪያ ጊዜ በነብዩ የወረደች ሱራ በመባል የምትታወቀው እሷ ናት ማለት ነው። ሙሉ በሙሉ ሳይሆን ግን ከመጀመሪያ ከአንድ ቁጥር እስከ 5 ቁጥር ድረስ ያለው ነው የመጀመሪያ የወረደ በመባል የሚታወቀው ማለት ነው። እንግዲህ ነብያችን አለይሂ ሰላቱ ወሰላም ተወልደው ያደጉት በመካ ከተማ ነው። እንደሚታወቀው በመካ ከተማ ተወልደው እድሜያቸው ወደ 40 አመት በሚጠጋ ጊዜ ለ40 አመት 6 ወራት ያህል ሲቀራቸው ነብይ የመሆን ስሜት በሰውነታቸው ይመጣባቸው ጀመረ ማለት ነው። ማለትም በአካባቢው የሚሰራውና የሚወራው ነገር አልጥማቸው አለ ማለት ነው። እንግዲህ አንድ ሰው ባስተሳሰቡ ደረጃ ነው ህይወቱን የሚመራው። በአካባቢ ያሉ ህብረተሰቦች ምንም የማያውቁ መሃይማን ናቸው። ተእንስሳት አይሻሉም። የሚያመልኩት ድንጋይ እንጨት ነው እና የሚበሉት ሐላል ሐራም የሚባል ነገር የለም። ጥንቡን በክቱን ሁሉን ነገር ይበላሉ። ብልግና የተባለ ነገር ዝም ብሎ እንደፈለገ ነው። የሚናገሩትም የባለጌ ቃል እንደዛው ነው ማለት ነው። ይሄን ነገር እንግዲህ የሚሰሩትና የሚያወሩትን ማየትና ማስተዋሉ እየከበዳቸው መጣ፣ እየበሰሉና እየጨመቱ ሲመጡ ማለት ነው። እነዚህ በአካባቢ ያሉ ህዝቦች የሚሰሩትና የሚያወሩት ነገር ደስ የማይል ነው። የሰው ልጅ ከዚህ የተሻለ ባህሪ ሊኖረው አይገባም ወይ? ህይወቱን እስከዚህ በተሻለ ስልጡን መልክ ሊመራ አይችልም ወይ? እያሉ ማሰብ ጀመሩ ማለት ነው። ሲምር ያስተምር እንደሚባለው ገና በስሜታቸው ህብረተሰቡ የያዘውንና ልማድና ባህሉ እየገለማቸውና እየከበዳቸው ሲመጣ ከዛ የተሻለ ህይወትና ኑሮ መምጣት እንዳለበት ማለምና ማሰብ ጀመሩ ማለት ነው። ያነ እንግዲህ በአካባቢ የሚሰራና የሚወራው ነገር አልጥማቸው ሲል ታካባቢ መራቅን መረጡ ማለት ነው። ሁቢበ ኢለይሂ الخلاء ይላል። ከህብረተሰቦቹ የዕለት ተዕለት እንቅስቃሴና አጉል ውካታ መራቅን መረጡ ማለት ነው። ስለዚህ ጸጥታ ለማግኘት ረጋ ብለው ለማሰብ ታካባቢ ተመሃል ከተማ እየራቁ በአቅራቢያ የሚገኝ ኮረብታ ላይ ወጥተው ጀበል ኑር በሚባል ቦታ ላይ ጋሩ ሂራ የምትባል ዋሻ ነገር ነበረች።
ፍየል ሲጠብቁ በልጅነታቸው እሷን አይተዋትና ያውቋት ስለነበረ እዛች ቦታ ጸጥታ ስላለባት እስቲ እዛ ሄጄ ትንሽ ረፍት አድርጌ ልምጣ፣ ወደ መዝናኛ እንደሚሄድ ሰው ማለት ነው። እዛች ቦታ ይሄዳሉ። እንግዲህ ኮረብታ ገደላማ ቦታ ስለሆነ ማንም ሰው በቀላሉ አይመጣም ወደዛ ማለት ነው። እዛች ይሄዱና ስንቃቸውን ይዘው ይውላሉ። አንዳንድ ጊዜም ሲያስፈልጋቸው እዛው ያድራሉ ማለት ነው። እና እዛ ቁጭ ብለው ሰማይ ያሉበትን ምድር ያያሉ። ይሄን መሬት እኩሉን ሜዳማ፣ እኩሉን ኮረብታ፣ እኩሉን ወንዝ ያደረገው ማን ነው እያሉ ራሳቸውን ይጠይቃሉ። እና ይሄንን በዚህ መልክ የፈጠረ አንድ አጠቃላይ ጌታ እንዳለ ነው። ከዛ ቀጥ ብለው ሲያስተውሉ ደግሞ ሰማይን ሌሊት በሚሆን ጊዜ በተለይ እልቆ መሳፍርት የሌላቸው ከዋክብቶችን፣ ሲነጋ ፀሐይን፣ እንደገና ጨረቃን ሲሞላ ሲጎል ያያሉ ማለት ነው። እነዚህ ሁሉ እንግዲህ የፍጥረታት ክፍሎች እና ሰዎችን፣ እንስሳቶችን፣ ነፍሳቶችን፣ ተክሎችን፣ አዝሪቶችን፣ ንፋስን፣ አየርን ሁሉን ነገር ሲያስተውሉት ይህን ሁሉ የፈጠረና ያዘጋጀ አንድ ጥበቡና ኃይሉ ወሰንና መጠን የሌለው ታላቅ ኃይል ጌታ ባለቤት እንዳለው ዓለም እየገባቸው መጣ ማለት ነው። ስለዚህ ይህን ሁሉ የፈጠርክ ጌታ ማንነትህን የበለጠ ባውቀው ደስ ይለኛል፣ አንተን ደግሞ ለማስደሰት የምትፈልገው ነገር ታለ ብታዘኝ እና አንተ የማትፈልገው መጥፎ ነገርና ተግባር ካለ እሱን ብትነግረኝና ከዛ ብርቅና ብጠነቀቅ ደስ ይለኛል እያሉ ጌታቸውን ማወያየትና መጠየቅ ጀመሩ ማለት ነው። እና እንግዲህ ለመልካም እድል አይቷቸዋልና ገና በስሜታቸው ጌታ የዓለም ጌታ ብቸኛ ኃያል ወደርና ጓደኛ አጋር የሌለው እንዳለ በስሜታቸው እያወቁ መጡ፣ ገና በይፋ ሳይነግራቸው በፊት ማለት ነው። በዛ መልክ እንግዲህ ስሜታቸውን እያመቻቸና ወደሚፈልገው አቅጣጫ እየመራቸው ከመጣ በኋላ ከ6 ወራት በኋላ ነው እንግዲህ ጅብሪል አሚን ለመጀመሪያ ጊዜ በይፋ በገሃድ ሊመጣ የቻለው ማለት ነው። እና መጀመሪያ እንግዲህ የተወሰኑ ሰዓታቶች እረፍት አድርገው ይሄዱ ነበር። ኋላ እየቆዩ ሲመጡ እንደገና ማደር መዋል ጀመሩ። 2 ቀንም 3 ቀንም ስንቃቸውን እየያዙ ባለቤታቸው ኸዲጃ ስንቅ አድርጊልኝ ይሉና በአገልግል ስንቃቸውን ይዘው በተከታታይ እንዳውም 3 4 ቀን እስከ 7 ቀንም መቀጠል ጀመሩ ማለት ነው። በተለይ የመጨረሻው እንግዲህ የረመዳን ወር ነበረ። በረመዳን ወር ያ 6 ወር እንደተጠናቀቀ እድሜያቸው ልክ 40 ሞልቶ 41ኛው መባቻ ላይ በሚደርስበት ጊዜ ከለታት አንድ ቀን እዛች ዋሻ ብቻቸውን እንዳሉ ያ አይተውት የማያውቁት ልዩ የሆነ እንግዳ ልክ ዘው ብሎ እበሩ ላይ ደረሰና ሊያናግራቸው ነው ማለት ነው። እና በዛ መልክ እንግዲህ ጅብሪል አሚን ለመጀመሪያ ጊዜ መጥቶ ያናገራቸውና የሰጣቸው የዚች ምዕራፍ መግቢያና መጀመሪያ የሆኑትን 5 አያቶች ነው። እና አሁን ጊዜያችን እየተጠቃለለ ስለመጣ እነዚህ አያቶች በምን መልክ እንግዲህ ይዟቸው እንደመጣና እንዴት አድርጎ እንዳስተዋወቃቸው በሚቀጥለው ደርሳችን እንመለስበታለን። ወሰለላሁ ወሰለመ ዐለ ነቢይ ወአሊሂ ወሰህቢሂ ወኢላ ሊቃኢን አኸር ወሽክራን።